ማዲያት እንዳታወጪ፣ በዛ ጋር ባልሽ እየደቆሰሽ ውጪ 30 ውሽማ ይዞ እቤት ውስጥ አንቺ ላይ በር ዘግቶብሽ እየደቆሰ እያኖረሽ፣ በዚህ ጋር በቲክቶክ በ fake account ደግሞ እኔን ስታይኝ ደግሞ ትቃጠያለሽ። አይዞሽ የኔ ማርሽ፣ አንድ ቀን ያልፋል። አንድ ቀን አንቺም አልፎልሽ በራስሽ ተማምነሽ ያንን ቀንበር ሰብረሽ ወጥተሽ የፈለግሽውን life መኖር ትጀምሪያለሽ። ልክ እንደኔ።
እኔ ወላሂ ነው የምልሽ ሀቡ፣ ቢሆንልኝ ምናምን ባሏን treat የምታደርግ ሴት ጎበዝ ሴት ናት። ታውቂያለሽ? ለምሳሌ እኔ እንደዛ አይደለሁም። ባሌ ምን ትለብሳለህ ብሎ ወላሂ እውነቴን ነው ተኩሶ ምናምን የሚያቀርብ ሴት።
ይሄ የተፈጥሮ ጉዳይ ነው።
ልነግርሽ ነው። እኔ እንደዛ አይደለሁም። ምን ትፈልጋለህ ምናምን ተጨንቄ ተጠብቤ የሚሰራ አይነት ሰው እወዳለሁ፣ እፈልጋለሁ መሆን። ግን ይሄ ደግሞ እኔ ባህሪ ወላሂ በጣም ብልጥነት ነው ታውቂያለሽ።
No፣ ምን መሰለሽ፣ በተፈጥሮ caring የሆነ ሰው አለ። አሁን ለምሳሌ እኔ አንቺ አሁን ከተፈጥሮ ግዴለሽ ነሽ፣ ትረሻለሽ ምናምን ምናምና።
እኔ እንደዛ አይደለም።
እኔ አሁን ግዴለሽ ነሽ በቃ።
ለማለት ሊሆን እኮ ይችላል። ሊሆን አሁን ለምሳሌ ላደርገው እኮ እችላለሁ። ግን ለምሳሌ በጣም በጣም smart ሴት ናት እንደዛ የምታደርገው። ጠዋት ተነስታ ቁርሱን ሰርታ አብልታ ወደ ስራ ሸኝታ የራሷን ስራ የምትሄድ ምናምን ሴት she's so smart። ግን ሁሉም ሰው አይታደልም ይሄንን ነገር። አንቺ አሁን ልክ ለፓፒ እንደምትጨነቂው እኔ አንዳንዴ ይገርመኛል። ተነስተሽ ምግብ ሰርተሽ ምናምን ምናምን ይሄ ሁላ process አልፈሽ ቲክቶክ ላይ መተሽ ይገርመኛል። እንዴች ልጅ አይደክማትም ወላሂ ላዚም። ግን በቃ ይሄን መሆን ራሱ መታደል ነው። እንደዚህ አይነት ትዳሮች ደግሞ በጣም ካየሽ አይፈርሱም። Treatment ያለው፣ መከባበር ያለው ትዳር ረጅም ጊዜ እንትን ይቆያል። ሴት ልጅ ደግሞ እኔ እንደ መሰረቱ ማለት ነው፣ እኔ ውጭ ስለምሰራ ምናምን አይደለም። So አሁን እንደ እምነትም ስትወስዱ እንደምንም ስትወስዱ ቤቷን የምትንከባከብ፣ ባሏን የምትንከባከብ ሴት ሸሪዓው ይሄን ነው የሚለው በሙስሊም፣ ክርስቲያንም ጋር ከሄድሽ እንደዛ ነው። ቤቷን handle የምታደርግ ሴት ትዳሯ በጣም ረጅም ጊዜ በጣም ይቆይላታል። ይሄ በመፍራት በምናምን እንትን አይልም።
Yeah፣ ምን መሰለሽ፣ like አሁን እኔ ባሌን በጣም ነው የምወደው። ለምን? በጣም ደስተኛ ስላደረገኝ፣ በጣም ስለሚያከብረኝ፣ ስለሚያዝንልኝ፣ ስለሚወደኝ፣ ሀሳቤን ስለሚያዳምጠኝ፣ ስሳሳት "No, no, no፣ ይሄ አይሆንም፣ ይሄን ብታደርጊ እንደዚህ ይሆናል" ብሎ እንደ አለቃ አይደለም የሚሆንብኝ። Like እንደ ስለሚያስተዳድረኝ እንደ አለቃ ሳይሆን የሚሆንብኝ ባሌ ነው፣ ይረዳኝ። እንደ አንዳንዴ ሴት ጓደኛዬ ይመስለኛል፣ እህቴ፣ ወንድሜ፣ ሁሉ ነገሬ ነው የሚመስለኝ። በጣም understand ያደርገኛል እና ለዛ ምንም ነገር ባደርግለት never አይቆጨኝም። እኔ ስኖር ከልቤ ነው መኖር የምፈልገው። ህይወትን ስኖራት ከልቤ። ነገ ይፈርሳል አይፈርስም ምንም ችግር የለውም። በበቃን ሰዓት መለያየት እንችላለን። እኔ ስለ ነገ I don't care፣ ስለ ነገ አስቤ አላውቅም። ዛሬን ተደስቻለሁ ወይ? ዛሬ እኔ በህይወቴ ደስተኛ ነኝ ወይ? በቃ ዛሬ ጥግብ ብዬ ልደር። ስለ ነገ ምን አገባኝ? ነገ ወይ ያለው በህይወት ወይ የለውም ነው የምለው። እኔ ይሄ የኔ ባህሪ ነው። ስለ መፍረሱ ስለማለፍረሱ አልጨነቅም። ከበቃን ሲበቃን እንለያያለን። ግን ዛሬ ላይ እኔ ደስተኛ ነኝ በህይወቴ፣ that's what matter for me። እኔ በቃ እኔ ዛሬን ነው መኖር የምፈልገው። ነገ የኔ አይደለም። ዛሬን ብቻ እርክት ብዬ ተደስቼ ህይወቴን ቡርቅ ብዬ ኖሬ እልፍ ማለት ነው የምፈልገው። ስለዚህ ምንም ሳትጨነቁ ከልባችሁ የሆነን ሰው የእውነት ከወደዳችሁት፣ by the way እኔ ለወደድኩት ሰው ጥግ ድረስ ነው። ስጠላም ደግሞ ጨካኝ ነኝ። ስቆርጥም ደግሞ በአንዴ ቆርጥ። በጣም ብዙ ሰዎች ደንግጠውብኛል በህይወቴ ማለት ነው። እንዲህ ጨካኝ ነሽ ብለው፣ like በጣም ስፍስፍ የምልለት ሰው። አሁን ለምሳሌ ባሌን እንደ እናት ነው የምንከባከበው፣ ፍቅር የምሰጠው፣ በጣም ነው የማከብረው፣ የምወደው፣ የምሆንለት። የማገጠ ቀን እንደማላውቀው ሰው ነው የምሆነው። ጨካኝ ነኝ በጣም፣ ስቆርጥ ቁርጥ በቃ በአንዴ እንደዚህ ብጥስ። ግን ስወድ ደግሞ እስከ መጨረሻው ነው የምሆነው። በቃ ከልቤ እንደዛ ነኝ። የበቃኝ ቀን ደግሞ በቃኝ ነው በቃ። እና ጨካኝ ነኝ። ሲበቃኝ ስቆርጥ፣ ስኖር በትክክል ኖሬ በሙሉ ልቤ ኖሬ ነው ማለፍ የምፈልገው እና ለዛ ነው በሙሉ ልቤ የምኖረው። ስለ ነገም አታስቡ።
ወደ ስደት ከመጣው 7 አመት ሆኖኛል። ወደ 8 እየገባው ነው አሁን። ከዛ ሸኛሁት እሱንም ወደ ደቡብ አፍሪካ ባለፈው አመት ማለት ነው። ከ2 አመት በኋላ አብረን እንሆናለን። ግን በፍቅር ነን። ማለትም እኔም ወደዋለሁ እሱም ይወደኛል።
በአጠቃላይ ስንት አመት ሆናችሁ በፍቅረኝነት መስዬ?
11 አመት።
ሰውዬው
11 አመት ነው።
11 አመት በፍቅረኛ
አይተን ስንኖር ብዙ ነገር ይፈጠራል። ግን ያው ቢሆንም ምንም ማድረግ አይቻልም።
ማለት ቢሆንም ምንም ማድረግ አልቻልም ማለት ማግጦም ቢሆን ችግር የለብኝም ነው መስዬ?
No, no, no፣ እንደዛ አይደለም። No, no፣ ለህይወት ማለትም አሁን ቤት እንሰራለን፣ ህይወት እናስተካክላለን ብለን አይደለ ተለያይ። ኧረ አይማግጥም እንዴ! ከማገጥማ በቃ አለቀ።
ጎበዝ። ሁሉም ሴቶች እንድታውቁ የምፈልገው ነገር ከማገጠ ጋር ወንድ ጋር ስትኖሩ ክብረ ቢስ ናችሁ። ክብሯን የጣለች ሴት ናት የማገጠው፣ እራሷም የምትማግጥ ታማኝ ያልሆነች ሴት ናት። ጎበዝ።
አዎ፣ ቆሜ እቀራለሁ እንጂ ከማገጠማ በቃ እንደ ለምን እኔ ለምን ብዬ ከሱ የተሻለ አለ። ወዶ ከሄደ መንገዱ ክፍት ሆንለት።
ጎበዝ። አንቺ አትማግጪ እንጂ እሱ ቀድሞ ከማገጠ ማሰላማ ማለት ነው። ትኬት መቁረጥ ነው። ጎበዝ ጀግና። እኔ እንደናንተ አይነት ጀግና ሴቶችን ነው ማፍራት የምፈልገው። የማገጠ ወንድ ጋር አብራችሁ አትኑሩ። የማገጠ ወንድ ጋር አብራችሁ የምትኖሩ ሴቶች እናንተ ልክስክሶች ናችሁ። እናንተም እየማገጣችሁ ስለሆነ ነው ባልሽ ማግጦብሽ ምንም ያልመሰለሽ ይቅርታ ያረግሽለት አንቺም እየማገጥሽ ስለሆነ ነው። ስለዚህ አንቺ ባለጌ ሴት ነሽ። ባልሽ ማግጦ ይቅርታ አድርገሽ አቅፈሽ የምተኝ ክብረ ቢስ ሴት ነሽ። ይህንን ደጋግመን እንነግራችኋለን እንዲያማችሁና የማገጠ ወንድ ጋር አብራችሁ መኖር እንድታቆሙ ማለት ነው። መማገጥ እየተስፋፋ ያለው እናንተ ይቅርታ እያደረጋችሁላቸው ስለሆነ ነው። ትዳራቸው ላይ እየማገጡ ያለው የትም መሄጃ የላትም። እየማገጥኩ እንደፈለኩ እየመጣች ትቀበለኛለች። ምክንያቱም እሷ ምንም ሰርታ መብላት አትችልም። እኔ ነኝ ማበላት፣ እኔ ነኝ ማኖራት። ስለዚህ እንደፈለኩ ማግጥባታለሁ። ስለናቀሽ ነው። መናቅ የሚያምሽ ከሆነ ተማሪ፣ ስሪ፣ ህይወትሽን ቀይሪ። ከማገጠ ወንድ ጋር ተለያዩ ወደዛ። እና መስዬ 13 አመት፣ ኧረ ተይ እድሜሽን አታቃጥይ። አሁን ከ2 አመት በኋላ እኮ ደቡብ አፍሪካ ስትሄጂ 13 አመት፣ ቶሎ በፍጥነት ለመሄድ ሞክሪ እሺ።
አዎ፣ ለምንድን ነው ታውቂያለሽ? እኔ ማለት የተገናኘ ነው በልጅነት ነው። እሱም በልጅነት ነው፣ እኔም በልጅነቴ ነው። ማለትም ይሄን የመጀመሪያ ፍቅረኜ ነው፣ እሱም መጀመሪያ ነው እና በሁለታችንም መሀል ይሄ መለየት የሚባል ነገር በውስጣችን የለም እስከ ዛሬ ድረስ። ወደፊት ነው የምናስበው፣ ቤት ሰርተን እንደዚህ አድርገን ብለንም ስለምናስበው መለየት የምለው ነገር የለም። ከመጣም መጣ ነው። ምንም ይሄን ያህል የሚያስጨንቅ ነገር የለም። ቢቀር ይቀራል፣ ስኖር ይኖራል። ግን ያው አሁን ማለት አሁን መሄድ አልችልም ወደ እሱ፣ ማስተካከል አለበት እሱ።
እሺ፣ ፈጣሪ ይርዳሽና ፈጣሪ ያፍጥንልሽና ጊዜውን ቶሎ በጊዜ ገብተሽ ቶሎ በጊዜ ተገናኝታችሁ ቶሎ ውለጂ። እሺ መስዬ፣ እንደተገናኛችሁ አርግዢ። እሺ ማሬ፣ ፈጣሪ ይርዳሽ።
አሜን። ለአንቺም እግዚአብሔር ልጅ ይስጥሽ። በጣም ነው የምወደው።
መንታ ወንድና ሴት ጤነኛ በይ።
መንታ ወንድ ልጅ፣ ጤነኛ ወንድ ልጅ ይስጥሽ። የዛሬ ዓመት
አይደለም፣ መንታ ወንድና ሴት ነው ያልኩት። መንታ ወንድና ሴት ጤነኛ።
Okay እሺ፣ መንታ ወንድና ሴት ጤነኛ ፈጣሪ አምላክ ይስጥሽ።
ጤነኛ
ከልቤ ነው።
አሜን አሜን አሜን። እሺ።
እሺ።
እሺ፣ እኔ ማር thank you። እሺ መሲሻ፣ አንቺ ስትመጪ መጣው እንኳን አትይም። Comment ሽን አይቼ እኮ እኔ ሰው መጥቻለሁ አይባልም።
አልኩ እኮ፣ text አደረኩልሽ ማሬ።
ውይ አላየሁትም። ስልክ አጠገቤ እንዳለ ነገር ደግሞ ወቅሳለሁ። እሺ ስልክ አጠገቤ የለም፣ አላየሁትም።
አዎ፣ text አደረኩልሽ። እንደገና ደግሞ እዚህ ስመጣ ራሱ መሲን አስገቢያት ሲሉ አይ ልትወጣ ነው እሷ እያልኳቸው ነበር። እኔ ራሱ አለ።
ትክክል እኮ ትክክል። አይ እወጣለሁኝ። አሁን ግን እሷ አለምን አለም ጎንደሬዋ በማርያም ምናምን አስገቢኝ ስላለች ምን ሆና ነው ብዬ ነው። አንዴ እሷን ጠይቀናት።
የሪም የፍቅር ታሪክ አመለጠሽ አሉኝ። እውነት ነው?
አዎ።
ሪም ታከመኝ ዛሬ።
አዎ፣ ከባሏ ጋር እንዴት እንደተዋወቁ፣ ምን ያህል እንደምትወደው፣ ምን ያህል በህይወቷ ደስተኛ እንዳደረጋት ተናገረች። ከባሏ ጋር ከትውውቃቸው እስካሁን ድረስ ያለውን ህይወታቸው። ከዛ እኔ ደግሞ አንዳንድ ጥያቄዎችን ጠየኳት። ወይኔ መሲ ያመለጠሽ ማለት
Record ይኖር ይሆን?
I hope ቢኖር እና ብታገኝ scroll scroll አድርጊ።
አንቺ ንገሪኛ ማሬ፣ ቀልጠፍ አድርገሽ። አንቺ ያው ሁልጊዜ ቅመም አድርገሽ እንደምትነግሪኝ።
ቀላቀላጥፏት እንትን መጀመሪያ ሪም በኮሮና ሰዓት ቢዝነስ ሞቶባት ምናምን፣ በቃ ቢዝነሷ ድሪያ ነጋዴ ነበረች። ቢዝነሷ ሞቶባት ምናምን አዝና ደብሯት ምናምን ቤት ውስጥ depression ውስጥ ባለችበት ሰዓት በሆነ አጋጣሚ በብር ነው የተገናኙት። Like ብር መላክ ምናምን ፈልጋ ተዋወቁ። ከዛ በቃ ሻይ ቡና መባል ምናምን ምናምን ተጀመረ። በጣም ወደደችው። በጣም ያምራል፣ cool ነው፣ he's gentleman፣ ያከብራታል። በቃ ሁሉን ነገሩን ወደደችው፣ ደስተኛ አደረጋት። እና so ቢዝነሷን መውደድ ጀመር። ለስራ ግዴለሽ፣ ለገንዘብ ግዴለሽ ነበረች። ግን እሱን ካገኘች በኋላ ህይወትን ወደደች፣ ቢዝነሷን ወደደች። በቃ እንደ አዲስ አንሰራራች፣ እንደ አዲስ flower ፍክት አለች እና በቃ አንድ አመት በፍቅረኝነት ቆይተው ተጋቡ። አሁን ከተጋቡ 3 አመታቸው ነው እና በጣም ትወዷለች፣ ታከብሯለች። በጣም ደስተኛ አድርጎ እንደ ንግስት አንቀባሮ እያኖራት ነው እና በጣም ቆንጆ ነው።
እሰይ ኤሬምዬ፣ በጣም የደስተኛ የትዳር ህይወት ስላላት ተደስተንላታል። ፈጣሪ አምላክ ከዚህ በላይ ደስታዋን ያብዛላት። በጣም መልካም ልጅ ናት። መልካም ነገሮች ሁሉ ይገባታል። ስለዚህ ሪምዬ ለአንቺ ተደስተንልሻል፣ እኛ እህቶችሽ።
አዎ፣ እንደገና ደግሞ የትም ቦታ ይዛው ስትሄድ በኩራት protect ያደርጋታል ለእሷ ማለት ነው። በቃ he's gentleman, like ፊልም ላይ፣ የቱርክ ፊልም ላይ እንደምናያቸው ባሎች የሉም ሚስቶቻቸውን protect የሚያደርጉ፣ ሁሌ ከሚስታቸው ፊት ላይ አሁን ልክ ጥይት ሊተኮስ ሲል ከሚስቱ ፊት የሚቆም
ደረቱን ታድላ ደረቱን ነው የሚሰጥላት ለጥይት። ወይ ታድላ። እሺ።
ደግሞ ቅንነቱ አይናቱ እንደዚህ አይነት መልካም ትዳር ስለሰጣት ደስ ብሎናል። እና ያው የመጀመሪያው ትዳሬ ፈርሶ ነው፣ የፈረሰበት ደግሞ ይቅርታ የማይደረግ ነገር ተደርጎብኝ ነው ብላለች። እና የ5 ዓመት ወንድ ልጅ አላት ከመጀመሪያው ትዳሯ። ከዚህኛው ትዳሯ ደግሞ አልወለደችም። Because she's taking her time, because ሪም business woman ናት። She's doing business፣ ቢዝነሷ በደንብ አድጎ ሀብታም international ሪም ጎልድ ስትሆን የዛኔ ልጅ ትወልዳለች። እንደምትሆንም ደግሞ እኛ እህቶቿ እናምናለን። Because በጣም ጎበዝ ሰራተኛ ስለሆነች፣ እንደዚህ አይነት ጎበዝ ሰራተኛን ደግሞ ማበረታታት ባህላችን እንዲሆን እንፈልጋለን። መኮርኮም፣ ወደ ታች መጎተት ሳይሆን ማበረታታት። ለነገሩ ምቀኛ በበዛ ቁጥር የሰው ልጅ እያደገ ይመጣል። ምቀኛ ከሌለ እድገት የለም እና እኔ የሪም future ይታየኛል። ሪም ወደፊት international gold በዓለም የምትታወቅ ወርቅ አቅራቢ ነው የምትሆነው። ታያላችሁ። ዛሬ ላይ ተቀጥራ ነው፣ ነገ ግን የራሷን ከፍታ international ሪም ጎልድ ትሆናለች። ለምን? ጎበዝ ሰራተኛ ስለሆነች።
Yeah፣ ሪምዬ፣ እንግዲህ እኔ ሳልኖር የፍቅር ታሪክሽን ያወራሽበት የሆነ ነገርም አለ። ይህ ምክንያት ይጣራልኝ። ግን ሀቡዬ ቀንጨብ አድርጋ ነግራኛለች። በጣም ተደስቻለሁ። የእኔ እህት ከዚህ በላይ ይገባሻል። በደስታሽ ተደስተንልሻል። ዘመንሽ ሁሉ የደስታ ይሁን። ፈጣሪ አምላክ ደግሞ በልጅ ይባርካችሁ። ወልዳችሁ የምትስሙበት፣ ዘመናችሁን ሁሉ አብራችሁ የምትኖሩበት የተባረከ ትዳር ያርግልሽ። በጣም ነው የምንወድሽ ሪምሻ። እሺ የመሲ የምትሉ ውዶች፣ እኔ ከዚህ በፊት ታክሜ ያለሁኝ አሁን ድጋሚ ለመታከም ደግሞ ሀውዬን 1 ሚሊዮን አስገቧት።
1 ሚሊዮን
አዎ፣ ያኔ ደግሞ ደግሜ እታከማለሁ። እሺ፣ thank you።
የመሲን የፍቅር ታሪክ exa ያቺ ፊርማችን ናት። Thank you። መጨረሻ ላይ የመሲን የፍቅር ታሪክ መስማት ከፈለጋችሁ እኔ follow ዌ 1 ሚሊዮን ስገባ መሲ በቪዲዮ ቁጭ ብላ የፍቅር ታሪኳን ትነግረናለች። ልክ ዛሬ ሪም እንደነገረችን በቪዲዮ መሲሻ በቪዲዮ ቁጭ ብላ። Okay, thank you። የቲጂን comment ላንብብላችሁ። ሀቡ መልሽልኝ፣ ተባሌ ጋር በፍቅረኛ እያለን ከሌላ ሴት ጋር ሄደ፣ አለቀሰና ይቅርታ ረኩለት። ግን አሁንም እምነት የተሰበረ ግን ተጋብተናል። አሁን ላይ ተጣልተናል። ቲጂ ይበልሽ፣ እሳይ ማን ይቅርታ አርጊ። አንቺ ፍቅረኛ እያለሽ፣ fresh እያለሽ የማገጠ ካገባሽ በኋላ ወልደሽ ጡትሽ ወርዶ ሰውነትሽ ላልቶ ላይ ማግጥ ነው። በፍቅረኝነት fresh እያለሽ የማገጠ ሰውዬ እንዴ! በፍቅረኝነት ከማገጠ ስታገቢማ በደንብ አድርጎ ነው እንጂ የሚማግጠው። ትወልጃለሽ፣ የዛኔ ታረጃለሽ፣ በደንብ ይማግጥልሻል። በፍቅረኝነት ማግጦ ይቅርታ ታደርጊለታለሽ እንዴ? ምን ያዘሽ የዛኔ? እሺ በትዳርስ ለልጆቼ ለእንትኔ እያላችሁ ነው የምትዋሹት። በራሳችሁ ማትተማመኑ ሴቶች፣ ሙሉ አካል እያላችሁ ሰርታችሁ ማትበሉ፣ በወንድ ብር የምትኖሩ። ስለዚህ ለምን አትለምኑ? መለመን በስንት ጣዕሙ። ማግጦ ለሆድሽ ብለሽ፣ እሱ ስለሚያበላሽ ብለሽ፣ ያለ ስራ ቤት ውስጥ ተቀምጠሽ የእሱ ከሱ እጅ ስለምትጠብቂ ብለሽ ከምትቀመጪ ወጥተሽ አንጠፈሽ ብትለምኝ በስንት ያ ክብር አለው። እናቴ ትሙት የማገጠውን ድጋ ለሆድሽ ብለሽ ከምትቀመጪ ወጥተሽ ብትለምኝ ይሻልሻል። ወጥተሽ ልመና ይሻላል። እሱ ክብር አለው። ለምን? ከማያውቅሽ ሰው ነው እየለመንሽ ያለሽ እንጂ ከማገጠብሽ ሰው አይደለም እየለመንሽ ያለሽ። እሺ ምን ያዘሽ በፍቅረኝነት ማግጦ አልቅሶ? ለምን ባያልቅስ ለምን ይቅርታ ታደርጊለታለሽ? ማግጦ በፍቅረኝነት ብቻሽን ነሽ፣ ልጅ የለ ምን የለ፣ ፍቅረኛ ነሽ። ሰው ተጋብቶስ ለልጄ ብዬ ዘመድ አዝማድ ፈርቼ ትናንትና አግብታ ዛሬ ፈታች ይሉኛል ብዬ ጎረቤት ብዬ ይላሉ። በፍቅረኝነት አንቺ እና እሱ ብቻ ናችሁ ፍቅረኝነታችሁ የምታውቁት። ለምን ይቅርታ አደረግሽለት? አየሽ በልሽ ያ እንኳን ከብዶት ታማኝ አልሆነልሽም። ይኸው ደግሞ ልብሽን ሰበረ።
ሲማግጥ ይቅርታ የምትሉ ሴቶች ይበላችሁ፣ ክብር የላችሁ፣ ይበላችሁ። እሺ አለምዬ፣ ምን ፈልገሽ ነበር የኔ ማር? እንዳስገባሽ comment ላይ ጠየቅሽኝ። ልንወጣ ነው አይደል? ፕሮግራም አለ። 2 ሰዓት ረፍት አድርገን ከ2 ሰዓት በኋላ